እግዚአብሔር ተጋርዶበት እንዳይመስል ዞር የሚለው ትመጥናለህ፣ ና ግባ ይልሃል። ጽድቄ ያው ልጄ ይልሃል እግዚአብሔር። እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት የእንስሳ ደም ነው ይዞ የሚገባው። ስለ ራሱ ኃጢአትም ጭምር ነው የሚቆመው። ኢየሱስ ጥግት አለው፣ ደሙን ይዞ ገባ። አብስ ተቀበለው። ጽድቄን ይመጥነዋል። ተቀብዬሃለሁ። የኢየሱስ ሰው መሆን ትዝ ካላችሁ የመስቀል ሞቱና እኛና እግዚአብሔርን ማስታረቁን ነው ማሰብ ያለባችሁ። እጅግ ንጹሕ ነው፣ እንደ አብና እንደ ወልድ ኃጢአት አልባ ነው። ጥላሁንስ ኃጢአተኛ ነው። በኃጢአተኛው ጥላሁን ውስጥ ኃጢአት አልባ የሆነው መንፈስ ቅዱስ ገብቶ ቁጭ አለ። እንዴት ሲሉት የኢየሱስ ደም አለ ይላል መንፈስ ቅዱስ። የእግዚአብሔር ልጅ ተብሎ የተጠራ አንድም ሊቀ ካህን የለም፣ አይኖርም። ኢየሱስ ብቸኛ ነው። በዚህ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይወስድ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል። ኃጢአተኛ ፊት ቆመ ለምን ትሸማቀቃለህ? መጨረሻውን ነገር ሲኦል የማታውቀውን ሰው ፊት ሰው በእግዚአብሔር ፊት መቆም ችሏል። በዚህ መጠን ብቃታችን ኢየሱስ ነው። ማንም ስብከት መሆን አይችልም። በነ ሙሴ የተሰራው ስራ ስብከት ሊሆን ይችላል። ሙሴ ስብከት መሆን አይችልም። ጌታ ኢየሱስ ክርስቶስ ግን ራሱ ትምህርት ነው። ኢየሱስ በላ ትምህርት ነው። ኢየሱስ ታንኳ ውስጥ ተኛ፣ incarnation እኮ ነው፣ ትምህርት ነው። ኢየሱስ ተራመደ ትምህርት ነው፣ ስብከት ነው። ኢየሱስ ተራመደ የሚል ጥቅስ ስታገኙ መራመድ መድገም ነው። ኢየሱስ ያደረገውን ድግም ነው፣ መድገም ነው። እና ምን ተስፋ አለን ይላሉ። እግዚአብሔር ጻድቅ ነው። አዎ። እንደ ሰይፍ የሆነ ቃል የላከብን። አዎ። ማለቃችን ነው፣ መሞታችን ነው፣ ተስፋ የለንም ሲሉ የዚህ ደብዳቤ ጸሐፊ የሚያቀርበው አዎ እግዚአብሔር ጻድቅ ነው። የእግዚአብሔር just መሆን ጥያቄ ውስጥ አይገባም። እግዚአብሔር righteous ነው። አዎ፣ ምንም ጥያቄ ውስጥ አይገባም። እግዚአብሔር ቅዱስ ነው፣ ኃጢአት አልባ ነው። የእሱ አይነት ንጹሕ በዘላለም ውስጥ የለም። ብቸኛ ነው። ምንም ነገር በፊቱ መቆም እስከማይችል ድረስ እግዚአብሔር ንጹሕ ነው። መላእክት ሊያዩት የማይችሉት የቅድስናውን ብርታት ነው። የጨረር ጥርቅም ስለሆነ አይደለም። ሰው በእግዚአብሔር ፊት መቆም የማይችለው እግዚአብሔር ቅዱስ ነው። ቅድስናውን ምንም ነገር ሊቋቋሙ አይችልም። ብቅ ሲል ሰው ለምንድን ነው የሚጠፋው? እግዚአብሔር ቅዱስ ነዋ። ጽድቁን ሰው ሊቋቋሙ አይችልም። አዎ እግዚአብሔር ለዘላለም ጻድቅ ነው። ለዘላለም ቅዱስ ነው። እግዚአብሔር ብርሃን ነው ማለት ንጽህናው ነው by the way እንጂ እንደዚህ አይነት ብርሃን ነው ማለት አይደለም ትርጉሙ። እግዚአብሔር ብርሃን ነው ማለት ምንም ሌላ ነገር cross አያደርገውም። እግዚአብሔር እንደዚህ አይነት ቅዱስ አምላክ እናመልካለን ነው ቁጥር 13። በሚያየን በእርሱ ዓይኖች ፊት ማለት scrutiny ሲያደርግ ሲበታትን ከአቅም በላይ ቃሉን ሲልክ አይራራልህም። ቃሉ በእሱ በኩል ወግኖ ነው የሚሰራው። ስለዚህ ያንተ የሆነውን ቅልጥም፣ ጅማት፣ አጥንት ውስጥ ያለውን ነገር በሙሉ መንፈስና ነፍስ ምኞትና ሐሳብን ሁሉ ብትን አድርጎ ፊቱ ያቀርብሃል ቃሉ። ቀጥሎ እሱስ እያንዳንዱን ነገር ያህል ዕብራውያንን ሳሏቸው ቸርቹን ተስፋ የለንም ሲሉ በቅድስናው ሊገለን ነው ሲሉ ካህን አለ በእኛና በእግዚአብሔር መካከል የገባ በእኔና በእግዚአብሔር መካከል የሚቆም ይልና በሰማያት ያለፈ ብሎ ታላቅ የዚህ ደብዳቤ ጸሐፊ ታላቅ ሊቀ ካህን ይልና የእግዚአብሔር ልጅ ኢየሱስ አለን ይላል። በጣም ከባድ ሰው ነው ይሄ ሰውዬ። የእግዚአብሔር ልጅ የሚለው divinity ው ነው፣ መለኮትነቱ ነው። ኢየሱስ የሚለው ሰውነቱ ነው። እና ሊቀ ካህኑ አው አይነት የለውም፣ እጅግ ታላቅ ነው። በመለኮትነቱ በእግዚአብሔር ፊት በእግዚአብሔር side ይቆማል። በፍጹም ሰውነቱ በእኔ side ይቆማል። የእግዚአብሔርን ጽድቅ ጠብቆ የእግዚአብሔርን ቅድስና መጥኖ የእግዚአብሔርን ለጽድቅ ያለ ረሃብ satisfy ለማድረግ በእግዚአብሔር ልጅነቱ በእግዚአብሔር ፊት ይቆማል። እኔ መለኮት ነው እንዳልል ኢየሱስ ነው፣ ፍጹም ሰው ነው። ካህናችን God man ነው፣ አምላክ ሰው። ማንም በብሉይ ኪዳን ያለ ሊቀ ካህን በእግዚአብሔር ፊት በራሱ መቆም አይችልም። ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት የእንስሳ ደም ነው ይዞ የሚገባው። ስለ ራሱ ኃጢአትም ጭምር ነው የሚቆመው። ድፍን እስራኤል አደባባይ ላይ ቆሞ ይጠብቃል። ይቅር መባላቸውን የሚያረጋግጡት ሰውየው እግዚአብሔር ይቅር ብሏቸዋል ሲል ሳይሆን ሰውየው በእግር ሲወጣ ነው። ካልሞተ በቀኝና በግራ ደረቱ ላይ ስድስት ስድስት ነገድ ይዞ ነው የሚገባው።
የእስራኤልን ነገድ። እነዛን ነገዶች ይዞ ተመልሶ ብቅ ሲል ብቅ ሲል ከ2017 እስከ 2018 ምሯችኋል ማለት ነው። By the way ለምን የሚቀጥለው ዓመት ይገባል። በዚህ ሰዓት በእግዚአብሔር ፊት መቆም አይችልም። ስለ ራሱ እግዚአብሔር by the way አሁን ሰውየው ተመልሶ ከወጣ እናንተን ምሯችኋል ብቻ ሳይሆን ምሮኛልም ነው። ስለ ራሱና ስለ ሌሎች ኃጢአት፣ እሱ ሰው ብቻ ስለሆነና ደካማ ስለሆነ ስለ እርሱ ኃጢአትም መስዋዕት ያስፈልገዋል። ይሄኛው ታላቅ ነው። የራሱን ደም ነው ይዞ የገባው፣ የእንስሳ ደም አይደለም። የራሱን ደም ነው ይዞ የገባው። ቀጥሎስ አንዴ ለዘላለም ነው የገባው። ቀጥሎስ ወደ እግዚአብሔር ክብር ሙላት ውስጥ ነው የገባው። ወደ ምድራዊቱ ድንኳን አይደለም ኢየሱስ የገባው። ከአደባባይ ወደ ቅድስት፣ ከቅድስት ወደ ቅዱሰ ቅዱሳን አይደለም የገባው። The very presence of God፣ ማንም ሊጠጋው አይችልም ያንን የእግዚአብሔርን ማንነት፣ the very presence። ኢየሱስ ጥግት አለው፣ ደሙን ይዞ ገባ። አብስ ተቀበለው። ጽድቄን ይመጥነዋል። ተቀብዬሃለሁ። ሰማያትን አቋረጠ። ታውቃለህ፣ ይሄ የመስቀል ሞቱ፣ መስቀል ላይ መሰቀሉ፣ መሞቱ፣ መቀበሩ፣ መነሳቱና ማረጉ ነው። By the way በሰማያት ያለፈ ማለት ያለቀ ስራ ነው። Already ይዞ ገብቷል። እያወራ ያለ ምንድን? የመስቀል ስራውን እሱን ሰርቶ ጨርሷል። ከዚህ በኋላ አይደግምም። አንዴ ለዘላለም ሰርቷል። ስለዚህ ካህን ያንን መስዋዕት ይዞ እንደሚገባ ኢየሱስ የሆነ መስዋዕት ይዞ አልገባም። ራሱን ያቀረበው። ስለዚህ suffering ኡ አለ፣ crucifixion ኑ አለ። ግን አምላክ ሰው የሆነበት ምክንያት ነው። ግን ኢየሱስ ከሰማያት በመለኮትነቱ ላይ ሰውነትን የጨመረበት ምክንያት ነው። ለዘላለም እግዚአብሔር ወልድ ሆኖ ሳለ ሰውነትን በላዩ ላይ ጨምሮ መሬት የመጣበት ምክንያት ነው። ኢየሱስ ሰው የሆነው ስለ ሰው ልጆች ኃጢአት በመስቀል ላይ ሞቶ ሰዎችን ከእግዚአብሔር ጋር ለማስታረቅ ብቻና ብቻ ነው። የኢየሱስ ሰው መሆን ትዝ ካላችሁ የመስቀል ሞቱና እኛና እግዚአብሔርን ማስታረቁን ነው ማሰብ ያለባችሁ። Crucifixion, it's all about incarnation, it's all about crucifixion። Incarnation ን ካወራው፣ አምላክ ሰው ሆነ ካልኩኝ እያወራ ያለሁትኝ cross አካባቢ ነው። ታምር ለማድረግማ ሐዋርያትም እኮ ታምር እያደረጉ እኮ ቀጠሉ። ይኸው በእኛ መካከልም እኮ በእኛም ዘመን እኮ ይከናወናል። ብሉይ ኪዳን እኮ እነ ኤልያስ እኮ ያደርጋሉ፣ የሞተ እኮ ያስነሱ ነበር። ኢየሱስ ሰው የሆነበት ምክንያት ሌላ አለ። ዋና ኢየሱስ ሰው ካልሆነ ሊሆን የማይችል፣ እኔና እግዚአብሔር መታረቅ አንችልም። ኢየሱስ መስቀል ላይ ካልሞተ፣ ደሙ ካልፈሰሰ። እግዚአብሔር ስርየት ለማድረግ የልጁን ደም ማየት አለበት። ምንም አይነት ደም እግዚአብሔርና ጥላሁንን ሊያስታርቃቸው አይችልም። በብሉይ ኪዳን የቀረቡ ያ ሁሉ መስዋዕት፣ ያ ሁሉ መስዋዕት የሰውን ኃጢአት አያሰርይም፣ ይሸፍንልሃል። መሸፈን ነው ስራው። እግዚአብሔር ሲመጣ አይቆጣም። ለምን? ደሙ ይጋርዳል። የኢየሱስ ደምስ ያነጻሃል። ማንጻት ብቻ እንዳይመስል በእግዚአብሔር ፊት ያቆምሃል። እግዚአብሔር ተጋርዶበት እንዳይመስል ዞር የሚለው፣ ትመጥናለህ፣ ና ግባ ይልሃል። ጽድቄ ያው ልጄ ይልሃል እግዚአብሔር። የኢየሱስ ደም ኃጢአቴን መሸፈን አይደለም፣ ቀድሶኝ በእግዚአብሔር ጽድቅ ፊት ማቆም ችሏል። ብቻውን አይደለም፣ እኔንም ነው ይዞ የገባው። ደሙን ይዞ ሲሄድ እኔንም ነው ወክሎኛለሁ። አሁን በእግዚአብሔር ዘንድ ስለኛ እየታየ አለ አለ። ያ የመስቀል ስራ ነው መንፈስ ቅዱስ እኔ ውስጥ ገብቶ እንዲያድር ያደረገው። መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ በ divine Trinity third person እኔ ውስጥ ገብቶ አደረ። እጅግ ንጹሕ ነው፣ እንደ አብና እንደ ወልድ ኃጢአት አልባ ነው። ጥላሁንስ ኃጢአተኛ ነው። በኃጢአተኛው ጥላሁን ውስጥ ኃጢአት አልባ የሆነው መንፈስ ቅዱስ ገብቶ ቁጭ አለ። እንዴት ሲሉት የኢየሱስ ደም አለ ይላል መንፈስ ቅዱስ። እንዴት አድርገህ አገለው ስል የኢየሱስን ደም እያደረኩ እየቀደስኩ ለውጠዋለሁ። የኢየሱስ ደም ነው መንፈስ ቅዱስን እኔ ውስጥ ያሳደረው። የኢየሱስ ደም ነው በእግዚአብሔር አብ ፊት በዙፋኑ ፊት ለመቆም ድፍረት አለን። አሁን አንንቀጠቀጥም። የኢየሱስ ደም አለ። ቀጥሎስ ታላቅ ብቸኛ ነው። በዚህም ታላቅ የለም፣ ኢየሱስ ብቻ ነው። ሶስተኛ የእግዚአብሔር ልጅ የሚባል ሊቀ ካህን የለም። ኢየሱስ ብቻ ነው የእግዚአብሔር ልጅ። የእግዚአብሔር ልጅ ተብሎ የተጠራ አንድም ሊቀ ካህን የለም፣ አይኖርም። ኢየሱስ ብቸኛ ነው። በዚህ ሊቀ ካህናችን የእግዚአብሔር ልጅ ነው። He's God። በአብ ውስጥ ያለ የመለኮትነት substance በሙሉ እሱ ውስጥ አለ። አየህ፣ አሁን ሰማይ ያለው ሲሄድ ባዩት አካል ነው። አየር ላይ ሌላ አካል አልያዘም። ከሞት ሲነሳ የያዘው አካል አለ። እኛ አሁን ስንሄድ የምንይዘው አካል በዙፋኑ ላይ የተቀመጠ ነበር ነው። ለምን? ከመግለጥ በላይ ነው። አብ ከመግለጥ በላይ ነው። አብን እንደዚህ ልትለው አትችልም። Express አይደረግም። ቃላት አይችሉትም። ስለዚህ በዙፋኑ ላይ ለተቀመጠ ይላል።
በቃ ዙፋኑ ተቀማጭ ነበረበት ይልና እና እግዚአብሔር ድንገት አይደለም ላድናቸው ያለው፣ ቀድሞም ነው ያቀደው። ዙፋኑ ራሱ የመሰረተው እዛ ላይ ነው። ቀድሞ ነው እግዚአብሔር ቀድሞ ነው ያቀደው ራሱ። ምክንያቱም ከዘላለም ዘመናት በፊት ነው የሚለው። ያሰበውን እሱን ልጁን ኢየሱስን በመላክ አረጋግጧል ነው የሚለው ቲቶ ምዕራፍ 1። ከዘላለም ዘመናት በፊት ነው ያቀደዋል እና ሲሉት አሁን ኢየሱስን ልኮ አረጋገጠው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንድንሆን በክርስቶስ አስቀድሞ መረጠን የሚል ቃል ኤፌሶን ምዕራፍ 1 ቁጥር 4። እና ዮሐንስ አየው አለ። ከዛ ዙፋኑ ላይ የተቀመጠው በቀኝ እጁ ይዟል አለ አይደል? ጥቅልል አንድ ነው ጥቅልሉ፣ ሰባት ግን ማህተም አለው። ሰባት ጥቅልል አይደለም፣ አንድ ነው ጥቅልሉ፣ ሰባት ግን ላዩ ላይ ማህተም አለ። ሰባቴ ነው እግዚአብሔር ያተመው። እና አንድ ብርቱ መልአክ የሚል ቃል አለ። አትላንቲክን ሲረግጠው ታውቃለህ፣ መሬቱ ወጣ። ውሃው የት እንደሄደ አይታወቅም። ምን አይነት መልአክ ነው? ያንን የሚያክል ግዙፍ መልአክ ብቅ አለና በሰማይ ቢሆን በምድር ከምድር በታች ቢሆን በዙፋኑ ላይ ከተቀመጠው እጅ መጽሐፉን ሊወስድ ማህተሞቹንም ሊዘረጋ የሚችል የለም አለ። ካለ ይፈለግ አይደለም ያለው፣ የለም። የት? ሰማይ፣ ምድር፣ ከምድር the whole universe የለውም፣ ማንም አይወስደውም። ይሄ ማለት ጥቅልሉ ማለት future eternity ነው፣ ወደፊት ያለ ዘላለም ነው የፍጥረት፣ ማንም ሊፈታው አይችልም ሲባል ዮሐንስስ አለቀስኩ አለ፣ ቁጭ ብዬ አለቀስኩ አለ። በቃ ስል መጣ አለ፣ በመሃል ታውቃለህ፣ መጣ አለ። ያ ሁሉ እልፍ ጊዜ አእላፋት፣ ሺ ጊዜ ሺህ መላእክት ተሰብስበዋል። ሁሉም ነው የሰማው፣ ሁሉም አቀርቅሯል። 24ቱ ሽማግሌዎች አሉ፣ እነዛ አራቱ እንስሶች አሉ። እና መጣ። ሲመጣ የታረደ በግ አይደል ያየው። ከ24ቱ ሽማግሌዎች መሀልስ አንዱ ቀድሞ መጥቶ እንደዚህ አለው፣ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይወስድ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል፣ ድል ነስቷል አለኝ አለ። ዮሐንስ መሬት ላይ ኢየሱስን በአካል ያውቀዋል። ስለማን እንደሚወራ ያውቃል። ከይሁዳ ነገድ ነው አለው። አሁን ከሌዊ ምናምን ነገድ አለ፣ ከይሁዳ ነገድ ነው። ቀጥሎስ የዳዊት ስርና መሰረት የሆነው እርሱ መጽሐፉን ለመውሰድ አለ፣ ማኅተሙን ለመፍታት ድል አድርጓል አለ። ለምን መሰለህ? አየህ፣ ሌላው ድል ማድረግ አልቻለም ማለት ነው። እየወደቀ ነው ሌላው በሙሉ፣ እሱስ አሸንፎ መጣ። መሬት ሄዶ ነበራው ድል አድርጎ ተመልሷል። ስሙ ለዘላለም ብሩክ ይሁን። አየ፣ ሌላው ካህን በሙሉ የሆነ ነገር ይገኝበትና ይወድቃል። ሌላው በጣም ታላላቅ የሚባሉ አባቶች እነ ሙሴ እነ አብርሃም ምናምን በሙሉ የተወራረሰው ኃጢአት ብቻ ሳይሆን የድርጊትም አለባቸው። ኢየሱስ መሬት መጣ፣ መሬት መጣ፣ ኃጢአት አልባ ሆኖ ጨርሶት ተመልሶ ሄደ። ሰይጣንን ማዕረጉን ቆርጦ ቆላስያስ ምዕራፍ 2 ቁጥር 14 እና 15 የሰይጣንን የአለቆችና የባለስልጣናትን ማዕረግ በመግፈፍ ድል አድርጎ በአደባባይ እያዞረ ድል ነስቷል። ሰማይ አይ ሰማይ ሰይጣን ነው naked አደረገው። ታውቃለህ? የሚኩራራ ሰማይ አገር አገሩን የሚይዝ ዋናው እኔ ነኝ የሚል እንደ መብረቅ ከሰማይ ወደቀ አለ ኢየሱስ። ፈጠፈጠው። ታውቃለህ? ስንቱን መሰለ ከስር ያደረገው። ኢየሱስ መጣ ገለበጠው። ቀጥሎስ ኃጢአትን ብትንትኑን አወጣው። ኃጢአትን ኃይሉን ሰበረው፣ ጉልበቱን አደቀቀው። እሱ ብቻ አይደለም፣ በእርሱ የሚያምኑ ሁሉ እንዲያሸንፉት አድርጎ ኃጢአትን ሰበረው። ይሄ ብቻ እንዳይመስልህ ሞትን ጠራው። ሞትን መስቀል ላይ ይዞት ሞተ። ምዕራፍ 2 ላይ እኮ አውርተናል። በሞት ላይ ስልጣን የነበረውን ኢየሱስ ሞቶ ሻረው ይላል። ሞት ኃይሉ ተመታ። ከዛ እግዚአብሔር ኢየሱስ የሞተ ቀን ሞትን ጠራው። ሞት ሆይ አለ አብ፣ ሞት አቤት አለ፣ መውጊያ የት አለ አለው። ተሰብሯል። ድል መንሳትስ ወስዶታል። ኢየሱስ ብቻ አሸንፏል። ሌላው በሙሉ መቃብር ውስጥ ነው ያለው። ሌላው በሙሉ ባሪያ ሆኖ ወድቋል። ኢየሱስ ብቻ ድል አድርጓል። በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን። እንመካለን፣ በዚህ እንመካለን፣ እንተማመናለን። ቀና ብዬ ነው የምኖረው። ለምን መሸማቀቀው? በሰው ፊት እንዳይመስል በእግዚአብሔር ፊት መቆም ተችሏል። አንድ ተራ ሰው ፊት እንዳይመስል በእግዚአብሔር ፊት፣ ኃጢአተኛ ፊት ቆመ ለምን ትሸማቀቃለህ? መጨረሻውን ነገር ሲኦል የማታውቀውን ሰው ፊት ሰው በእግዚአብሔር ፊት መቆም ችሏል። በዚህ መጠን ብቃታችን ኢየሱስ ነው። አታልቅስ አለው። ለምን ታለቅሳለህ አለው። በይሁዳ ነገድ የሆነ አንበሳ አለው፣ እርሱ የዳዊት ስር። ሃሌሉያ! መጽሐፉን ለመውሰድ ማህተሞቹን ለመፍታት ድል አድርጎ መጥቷል አለው። ይኸው መሃል ነው ያለው አለው። ዮሐንስ ብድግ አለና ፈለገ። ታውቃለህ፣ ሲፈልግ አንበሳ አይደለም ያየው፣ እንደ ታረደ በግ ሆኖ መጣ። ታውቃል። ደሙን ይዞ ገባ። ታውቃል። ታርዷላ። ደሙን ይዞ ገባ። መጽሐፍ እንደሱ አይደለም የሚለው? ሊወስድና ሊመለከት የሚገባው የለም ይላል። ማየት አይቻልም። መውሰድ እንዳይመስል ማየት። ኢየሱስ መጣ። ሲመጣ በዙፋኑ ላይ ከተቀመጠው እጅ ይላል መጽሐፉን ወሰደው። ሲወስደው ይኸው አብ ሰጠው። ችለሃል። Future eternity ዘላለማቸውን መቀየር አንተ ችለሃል አለው። የዘላለም ሞት ተሰብሮ የዘላለም ሕይወት ሰጥተሃል አለው። እንካ አለው። ፍጻሜያቸው በአንተ ይወሰን አለው። እንኳን ክርስቲያን ሆንኩ እንዴ! ጮክ በሉና ኢየሱስ ጌታ ነው በሉ። ኢየሱስ ብቻ ያድነኛል በሉ።